ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎች ጋር ማርቆስ ታበቃ አብሬያችሁ እቆያለሁ። ከእኛ ጋር ሆኑ። በምስራቅ ሐረርጌ ሀገረ ስብከት በሜታ ወረዳ በደብረ ኃይል ቅዱስ ገብርኤል ገዳም ዓመታዊ የኃያሉ መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም መጠናቀቁ ተገለጸ። መምህር የኔነት ታፈሰ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሐረርጌ ሀገረ ስብከት በሜታ ወረዳ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የሀገረ ስብከቱን ሊቀ ጳጳስ አቡነ ኒቆዲሞስ፣ አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት ሐምሌ 18 2016 ዓ.ም በቦታው ሲደርሱ ደማቅ አቀባበል የተደረገላቸው ሲሆን በዕለቱ ሐምሌ 19 2016 ዓ.ም ከሀገር ውስጥና ከሀገር ውጭ ከፍተኛ ቁጥር ባላቸው ምዕመናን በተገኙበት በዚህ ታላቅና ልዩ በሆነው የገናናው መልአክ የቅዱስ ገብርኤል በዓል በሊቃውንትና በሰንበት ትምህርት ቤት አባላት መዝሙር ቀርቦ በአበው ሊቃነ ጳጳሳት ቡራኬና ትምህርተ ወንጌል የተከበረ ሲሆን በዕለቱ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሊቀ ጳጳስ የቅዱስ ሲኖዶስ አባል መሪነት በቦታው የተገኙ አበው ሊቃነ ጳጳሳት ሕዝበ ክርስቲያን የእንኳን ደህና መጣችሁ መልእክት በማስተላለፍ የዕለቱን ትምህርተ ወንጌል እንዲያስተምሩ ብፁዕ አቡነ ኒቆዲሞስ ብፁዕ አቡነ ገብርኤልን የምዕራብ ሸዋ ሀገረ ስብከት ጳጳስ የቅዱስ ሲኖዶስ አባል የጸኑትን ተመልከቱ በሚል ኃይለ ቃል ትምህርተ ወንጌል አስተምረዋል።
አምላካችን የምናመልከው ሕያው ቅዱስ አምላካችን ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የኃጢአተኞች ወዳጅ፣ የቅዱሳን መላእክት ብቻ ሳይሆን የጻድቃን የሰማዕታት ብቻ ሳይሆን የኃጢአተኞችና የበደለኞች ወዳጅ፣ የሰውን በደል የማይሰፍር የማይቆጥር፣ ወደ እሱ የመጡትን እየወስጦ እያሰድዶ ለዘመጽሐቤ ወደ እኔ የመጣውን ወደ ውጭ አላወጣውም የሚለው ቅዱስ አምላካችን እግዚአብሔር ኢየሱስ ክርስቶስ ታላቅ መከራ ደርሶበት ሐዋርያው ቅዱስ ጳውሎስ የጸናውን አስቡ ብሎናልና ዛሬ የወደቁትን የሚፍገመገሙትን ሳይሆን የጸናውን አምላካችንን አስቡ እያሉ ያበረታቱ ነበረ።
ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ የከምባታና አላባ ጠምባሮ አህጉረ ስብከት ጳጳስ የቅዱስ ሲኖዶስ አባል መልእክትና ቡራኬ ከሰጡ በኋላ በአገረ ስብከቱ ጳጳስ አቡነ ኒቆዲሞስ ጋባዥነት ብፁዕ አቡነ ናትናኤል በሰሜን አሜሪካና ሚኒሶታ አካባቢ ሀገረ ስብከት ሊቀ ጳጳስ፣ የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የእንኳን ያደረሳችሁን መልእክትና ቡራኬ በማስተላለፍ በበዓሉም ዋዜማ ጀምሮ እስከ በዓሉ ፍጻሜ ስለነበረው አገልግሎትና ሕዝቡም የነበረውን የአየር ጸባይ ሌሊቱን በዝናብ ውስጥ በመሆን ያሳየውን ትጋትና ጽናት በማመስገን አባታዊ ምክርና ቃለ ምዕዳን በመስጠት ታቦታቱ ወደ መንበራቸው ተመልሰው የቅዳሴው ሥነ ሥርዓት ተፈጽሞ የዕለቱ ፕሮግራም ተጠናቋል።
ላእካነ ምስጢር ዲያቆናት፣ ምእመናን ወምእመናት፣ ሕፃናት ሁላችሁ እግዚአብሔር አምላክ የጸለያችሁትን ጸሎት፣ የለመናችሁትን ልመና፣ የተሳላችሁትን ስለት ሁሉ ሰምቶ የልቡናችሁን መሻት እግዚአብሔር አምላክ ከኃጢአት በስተቀር ሁሉንም ለፍጻሜ ያድርስላችሁ። ለዓመቱ በሰላም ያድርሳችሁ። ልመና ያቀረባችሁ ሁሉ ጸሎታችሁ ተሰምቶ ስለት የተሳላችሁ ሁሉ ስለታችሁ ደርሶ ልመናችሁ ደርሶ እግዚአብሔርን በደስታ ለማመስገን ያብቃችሁ።
በተያያዘ ዜና የድሬዳዋ ሀገረ ስብከት ያስገነባውን ባለ አምስት ወለል ሁለገብ ህንፃ ብፁዓን አበው ሊቃነ ጳጳሳት የድሬዳዋ አስተዳደር ከንቲባ በተገኙበት ተመርቆ ለአገልግሎት መብቃቱ ተነገረ። መምህር የኔነት ታፈሰ አሁንም ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድሬዳዋ ሀገረ ስብከት ጽሕፈት ቤት ያስገነባውን G+5 ህንፃ ተመረቀ። ብፁዓን አበው ሊቃነ ጳጳሳት ድሬዳዋ በገቡበት ወቅት በድሬዳዋ ኤርፖርት በመገኘት የሀገረ ስብከቱ ጳጳስ ብፁዕ አቡነ በርተሎሜዎስ፣ ድሬዳዋ አስተዳደር ከንቲባ ክቡር አቶ ከድር ጁሃር ኢብራሂም፣ የከተማ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መገራ፣ የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ተስፋዬ ማምሰው፣ የመምሪያ ኃላፊዎች፣ የደብር አስተዳዳሪዎች፣ ሊቃውንት፣ ዲያቆናት ተገኝተው አቀባበል ተደርጎላቸዋል። ሐምሌ 17 2016 ዓ.ም በሀገረ ስብከቱ ጳጳስ ብፁዕ አቡነ በርተሎሜዎስ የቅዱስ ሲኖዶስ አባል እንዲሁም የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት፣ የድሬዳዋ አስተዳደር ከንቲባ ክቡር አቶ ከድር ጁሃር ኢብራሂም፣ የሀገረ ስብከቱ የሥራ ኃላፊዎች፣ ካህናት፣ የሰንበት ትምህርት ቤት ወጣቶችና ምዕመናን ከተለያየ ቤተ እምነት የተወከሉ የቤተ እምነት መሪዎች በተገኙበት በታላቅ ድምቀት ተመርቋል። በዕለቱም ብፁዓን አበው ሊቃነ ጳጳሳትና የከተማ አስተዳደር ከንቲባ እንዲሁም የከተማ አስተዳደር ፖሊስ ኮሚሽን ኮሚሽነር በዚህ ሕንፃ ስራ ጉልህ አስተዋጽኦ ላደረጉ ሽልማት የተበረከተ ሲሆን የሀገረ ስብከቱ ዋና ስራ አስኪያጅ ቆሞስ አባ ተስፋዬ ማምሰው፣ የሀገረ ስብከቱ ጳጳስ ብፁዕ አቡነ በርተሎሜዎስ መልእክት አስተላልፈዋል።
በዛሬው ዕለት በሀገረ ስብከታችን የተመረቀው G+5 ህንፃ ለብዙ ዓመታት በብዙ ውጣ ውረድ ሲሰራ ሲደከምበት የቆየ ህንፃ ተጠናቆ የድካማችንን ፍሬ ለማየት ያበቃን አምላካችን እግዚአብሔር የተመሰገነ ይሁን። ለዚህም ድንቅ ስራ፣ ታሪካዊ ስራ አስተዋጽኦ ያደረጋችሁ በጉልበታችሁ፣ በእውቀታችሁ፣ በመልካም አስተሳሰባችሁ የረዳችሁን እግዚአብሔር አምላክ በጎን ዋጋ ይክፈላችሁ። መቼም በጎ ስራን መልካም ሐሳብን በተግባር የሚደርሰው ወደ ተግባር የሚደርሰው የቀና ሰዎች ድጋፍ ነው። ይህም ተቋም የቤተ ክርስቲያን ብሎም የሀገር ኩራትና ክብር እንደመሆኑ ለስራው ስኬታማነት የድሬዳዋ አስተዳደር ከንቲባ ክቡር አቶ ከድር ጁሃር አጠቃላይ የቤተ ክርስቲያኒቱን ላደረጉልን አስተዋጽኦ ለሰጡን ክብር በቅድስት ቤተ ክርስቲያን ስም ዝቅ ብዬ አመሰግኖታለሁ። ከሁሉ በላይ በስራ የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ዛሬ የተሰራውና የተመረቀው ባለ አምስት ወለል ህንፃ በተለይ ወንድሞቻችን በእውቀታቸው፣ በጉልበታቸው፣ በብራቸው ሲረዱ የነበረው ድሬዳዋ ከምንም በላይ የምትለይባት ሁሉም አብሮ ተቻችሎ አንድ ነገር ሲጀምር ለፍጻሜው የሚያሳምርበት ይሄ ህንፃው ደግሞ እንደ ድሬዳዋ አስተዳደር የድሬዳዋ ውበትን የሚጨምር ለገጽታው ትልቅ አስተዋጽኦ ያለው ከዛ የበለጠ ደግሞ የአስተዳደሩን ገቢ የሚያሳድግ እንዲሁም የበለጠ የስራ እድል የሚፈጥር ህንፃ በመሆኑ ሁሉም ከዚህ ተምሳሌት ወስዶ በዚሁ ደረጃ ላይ የተሳተፉ የሃይማኖት አባቶች ሌሎችም ከዚህ ተሞክሮ ወስዶ በዚሁ እንዲቀጥሉ ለማለት እፈልጋለሁ።
ብፁዕ አቡነ ናትናኤል የሰሜን አሜሪካ ሚኒሶታ አካባቢ አገረ ስብከት ሊቀ ጳጳስ ቡራኬና ቃለ ምዕዳን ፕሮግራሙ ተጠናቋል።
ይህ ግዙፍ የልማት ስራ ዛሬ ቅድም እንዳየነው ወደ ሆስፒታልነት ተቀይሮ የታመሙ የሚፈወሱበት እግዚአብሔራዊ ስራ መንፈሳዊ ስራ የሚሰራበት ማለት ነው። የታመሙ ሰዎች ሁሉ ሄደው የሚታከሙበት የሚፈወሱበት ይሄ ነው ቤተ ክርስቲያን የምትሰራው ስራ ለከተማ ለነክቡር አቶ ከድር ይሄ እጅግ አስደሳችና።
በሰሜን ሸዋ ሰላሌ ሀገረ ስብከት በጫንጮ ጎርፎ ደብረማዊ ቅዱስ ገብርኤል ቤተ ክርስቲያን የቅዱስ ገብርኤል ዓመታዊ በዓል በታላቅ ድምቀት ተከብሮ አልፏል። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሰላሌ ሀገረ ስብከት በሱሉልታ ወረዳ ጎርፎ ደብረማዊ ቅዱስ ገብርኤል ቤተ ክርስቲያን የቅዱስ ገብርኤል ዓመታዊ ክብረ በዓል በታላቅ ድምቀት የተከበረ ሲሆን በክብረ በዓሉ ላይ የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ የደብሩ ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን እና ምዕመናት ተገኝተዋል። በዕለቱም ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት ያሬዳዊ ዜማ አቅርበዋል።
የደብሩ ሰንበት ትምህርት ቤት ዘማሪያንም ከወልዳ ዱከ ቦታ ጋር በመሆን በዝማሬ አገልግለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የልዩ ልዩ ቋንቋዎች ክፍል ኃላፊ የሆኑት ሊቀ ጠበብት ዘውገ አስራት በሁለቱም ቋንቋዎች ዕለቱን አስመልክቶ ትምህርተ ወንጌል የሰጡ ሲሆን በዓሉ የተከበረበትን እንዲህ በማለት ገልጸዋል።
አዎ፣ ይህቺ በዓል ታላቅ በዓል ናት። አንደበታቸውን አውጥተው መናገር የማይችሉ እንኳን የሚያመሰግኑባት ይህ በዓል ታላቅ በዓል ነው። እግዚአብሔር አምልኮቱ የሰፋበት አብዝቶ የከበረበት ይህ በዓል ታላቅ በዓል ነው። ጥንተ ጠላት ዲያብሎስ ከነስራው ያፈረበት ወደኋላ የተመለሰበት ይህ በዓል ታላቅ በዓል ነው። ሊቀ መላኩ ቅዱስ ገብርኤል በእግዚአብሔር ያመኑ በእግዚአብሔር የታመኑትን ወዳጆቹን ፈጥኖ በሮ መጥቶ የታደገበት፣ ሕዝበ እግዚአብሔር ደግሞ ሞቱ ሲባሉ የዳኑበት፣ አፈሩ ሲባሉ የተደፋ አንገታቸው ቀና ብለው እግዚአብሔርን ያመሰገኑበት ዕለት ነው። ደስ ይበላችሁ፣ እግዚአብሔርን አመስግኑት ምዕመናን።
የደብሩ ዋና አስተዳዳሪና የሱሉልታ ወረዳ ቤተ ክህነት ዋና ጸሐፊ መላከመዊ መምህር ዘላለም አርጋው በበኩላቸው የእንኳን አደረሳችሁ መልእክት ካስተላለፉ በኋላ ደብሩ የተለያዩ ተአምራት የሚደረጉበት እንዲሁም ፈዋሽ ጸበል ያለበት ነው በማለት ተናግረዋል።
ይህ ቦታ ታውቃላችሁ፣ ተናግሮ ነግራችሁት እምቢ የተባላችሁት ማናችሁም የላችሁ። ስለት የሚሰማበት ቦታ፣ ድንቅ ተአምራት የሚደረግበት ቦታ፣ በጸበሉ እንደዚሁም ደግሞ በዚህ ምድር ላይ ረግጦ የተናገረ ሁሉ ቤቱ ያልሞላለት፣ የጠመመው ያልቀናለት፣ የጎደለው ያልሞላለት ሕዝበ ክርስቲያን የለም። ወገኖች እንኳን ደስ አላችሁ። እዚህ ነው የመጣችሁት ዛሬ።
ይህ ታላቁ ደብር በብፁዕ ወቅዱስ አቡነ ጳውሎስ በ1994 ዓ.ም ተባርኮ ታቦተ ሕጉ እንደገባበትም ዋናው አስተዳዳሪው ገልጸዋል።
ከዚህ ከአዲስ አበባ ተነስቶ እስከ መተማ የሚደርሰው መንገድ ተጓዥ ሕዝበ ክርስቲያን ሁሉ ጸልዮ ተማጽኖ በሰላም ወጥቶ በሰላም እንዲገባ የሚጓዝበት ይህ ታላቅ ደብር ነው።
ደብሩ በአካባቢ ተወላጆች ትራፊኩ ጎርፎ ገብርኤል ተብሎም ይታወቃል ያሉ ሲሆን ደብረመዊ ቅዱስ ገብርኤል ልጅ ያጡ እናቶች ልጅ የሚያገኙበት እጅግ ታምራዊ ቦታ በመሆኑ ክርስቲያኖች በቦታው በመገኘት በረከት እንዲያገኙ አባታዊ መልእክታቸውንም አስተላልፈዋል። በመጨረሻም በአባቶች ቃለ ምዕዳንና ቡራኬ ታቦተ ሕጉ ወደ መንበረ ክብሩ ገብቶ የበዓሉ ፍጻሜ ሆነዋል።
የደቡብ ኦሞ ሀገረ ስብከት ለሚያከናውነው ልማት መደገፊያ የሚሆን ገቢ ማሰባሰቢያ አሃዱ በረከት የተሰኘ የሞባይል መተግበሪያ ይፋ ሆነ። ሐምሌ 20 ቀን 2016 ዓ.ም በቅድስት ሥላሴ መንበረ ጵጵስና በተከናወነው መርሃ ግብር ላይ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ በሀገረ ስብከቱ የሚከናወነውን ተግባር ገለጻ ያደረጉ ሲሆን መላው ኢትዮጵያዊ ድጋፍ እንዲያደርግ ጥሪ አቅርበዋል።
በደቡብ ኦሞና አሪ ዞን ሀገረ ስብከት ለሚደረገው መንፈሳዊ፣ ማህበራዊና ኢኮኖሚያዊ ልማት የሚውል የድጋፍ ማሰባሰቢያ ስራ ነው። መንፈሳዊ ስንል አብነት ትምህርት ቤቶች፣ ገዳማት ማስፋፊያ፣ የስብከተ ወንጌል ማስፋፊያ፣ አብያተ ክርስቲያናትን መገንቢያ እና ሌሎችም መንፈሳዊ የሆኑ ተያያዥ የሆኑ አገልግሎቶችን ማስፈጸሚያ ሲሆን ማህበራዊ ደግሞ ለማህበረሰቡ በተለይ አርብቶ አደርና ከፊል አርሶ አደር ማህበረሰብ የሚኖርበት፣ ብዙዎች ያልጮሁለት፣ ብዙዎች ሀሳብ አንስተው እንዲደረግለት ያላሉት ማህበረሰብ ስለሆነ ያም ማህበረሰብ ትምህርት እንዲማር ትምህርት ቤቶች ለመክፈት፣ በጤናው ዘርፍ ጤናው እንዲጠበቅ የጤና ጣቢያዎችና ክሊኒኮችን የጤናውን ማዕከላት ለማስፋት፣ ሶስተኛውና ሌላኛው ደግሞ ሩቅ ቦታ እየሄዱ ውሃ የሚቀዱትን ጉድጓድም ሆነ ሌሎች ተያያዥ የሆኑ ውሃ የሚገኝባቸው መንገዶች ለማስፋፋት ሲሆን፣ ሶስተኛውና ሌላኛው ማህበረሰቡ በልማቱ ዘርፍ ያሳተፈ፣ በተለይ ገዳማቱ ሶስት ገዳማት አሉን። አንቀጸ ብፁዓን ቅዱስ ተክለ ሃይማኖት፣ ቡስካ ደብረ ጽዮን ቅድስት ማርያም አቡነ ሙሴ ጸሊም ገዳም፣ እንደዚሁም ኦሞ ብሔረ ብፁዓን አቡነ ዜና ማርቆስ አባ ጊዮርጊስ ዘጋስጫ ገዳማት። እነዚህ በተለይ ልማቱ ላይ በእርሻውም በኢንዱስትሪውም ብዙ ስራ እየሰሩ ስለሆነ አሁን ይህንን ማበረታታት ማጠንከር ማህበረሰቡን ለልማትና ለመንፈሳዊ ለማህበራዊ አገልግሎት ማበረታታትና በዚህ ነገር አካባቢውን ማህበረሰቡን ለመድረስ በሚደረገው እንደ አይነቱ መንፈሳዊ ማህበራዊና ኢኮኖሚያዊ የሆነውን የልማቱን ዘርፍ ለማጠናከር የሚደረግ ስራ ስለሆነ በዚህ ላይ ሁላችንም እንድንተባበር ነው። ለዚህ ደግሞ ትልቁን ድርሻ ይዞ እየሰራ ያለው አሃዱ ባንክ ከኛ ጋር እየሰራ ነው። ሌሎችም ባንኮች እንደዚሁ ይሰራሉ ወደፊት። አሁን ግን ለጊዜው ከአሃዱ ባንክ ጋር በመተባበር ይህንን ስራ እያስቀጠልን እያስኬድን እንገኛለን። ሁላችንም እምነት፣ ቋንቋ፣ አካባቢ ሳይወስነን ትልቋን ኢትዮጵያ ትንሿ ኢትዮጵያ ውስጥ እናገኛታለን እና ደቡብ ኦሞና አሪ ዞን ምንድነው በኢትዮጵያ ውስጥ የሚገኙ ትንንሾቹ ኢትዮጵያ ይባላሉ። ምክንያቱም የአብሮነት፣ የአንድነት፣ የፍቅር፣ የሰላም አካባቢ ስለሆነ ስለዚህ በዚህ እንግዲህ አሃዱ በረከት በሚባለው የበይነ መረብ የገቢ ማሰባሰቢያ መርሃ ግብርን ዛሬ በይፋ ለማስጀመር ነውና እንኳን ደህና መጣችሁ። ሁላችንም በዚህ ነገር እንድንተባበር ለማለት ነው። ምክንያቱም አንደኛ መንፈሳዊ በረከት አለው፣ ሁለተኛ ኢትዮጵያዊነት አብሮነት የሚታይበት ነው፣ ሶስተኛ ማህበረሰቡን መድረስ ነው፣ አራተኛ ልማቱን ማስፋፋት ነውና እግዚአብሔር ስራችንን ይባርክልን። አመሰግናለሁ።
በዕለቱ የተገኙት ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅትና የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ በደቡብ ኦሞ ሀገረ ስብከት የሚከናወነው የልማት ተግባር መላውን ማህበረሰብ የሚደግፍ መሆኑን ጠቁመው በተከፈተው አሐዱ በረከት የሞባይል መተግበሪያ አስተዋጽኦ ማድረግ እንደሚገባ ተናግረዋል።
በዛ አካባቢ ቅድም እንደተነገረው ከልማቱ በፊት ሰው ነው የሚለማው። ሰው የሚለማው በምንድን ነው? በእምነት ይለማል፣ በወንጌል ይለማል፣ በትምህርት ይለማል። ሌላው ይቀጥላል። አሁን ትልቁ ይህንን ነገር ለሚተባበሩት፣ ለዚህ ነገር ተሳትፎ ለሚያደርጉት የምንገልጸው በዛ አካባቢ አርብቶ አደር ነው ህዝቡ። ግን በዛው መልኩ ደግሞ ቤተ ክርስቲያናችንን በጣም በዛ አካባቢ ብዙዎቹ አርብቶ አደሮች የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ለመሆን በጣም ነው የሚጓጉት። ለነሱ አሁን የሚያስቀድሱበት፣ የሚጸልዩበት፣ እንደገና ደግሞ እነሱ የወለዷቸው ክርስትና የሚነሳበት ቤተ ክርስቲያን ያስፈልጋል። አንዱ ይሄ ነው። ሁለተኛው በዛው አካባቢ በቋንቋቸው የሚያስተምር፣ በቋንቋቸው የሚሰብክ መምህራን ያስፈልጋሉ። እነሱም በቋንቋቸው ለሕዝቡ ተደራሽ እንዲሆኑ ሰባክያነ ወንጌል ያስፈልጋሉ። ልማት ይቀጥላል፣ ስራ ይቀጥላል። ሁላችሁም ኢትዮጵያውያን ለቤተ ክርስቲያናችሁ የምታስቡ፣ ለሀገራችሁ የምታስቡ፣ ለወገናችሁ የምታስቡ በዚህ በተከፈተው የአሃዱ ባንክ አሃዱ በረከት በሚባለው በዚህ እንድትተባበሩ፣ በጥሬ ገንዘብ የምታስገቡ ካላችሁ የባንክ ቁጥር ይከፈታል፣ በዛ ታስገባላችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ ሀገራችንን ይጠብቅልን፣ ቤተ ክርስቲያናችን ያስፋልን፣ ሕዝባችንን በሰላም በሕይወት በጤና ጠብቆ ለሀገሩ ለወገኑ ቤዛ ሆኖ የሚሰራ ሕዝብ ያደርግልን።
ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በበኩላቸው ኢትዮጵያውያን ከተባበሩ የማያከናውኑት ተግባር የለም ሲሉ የተናገሩ ሲሆን ለሀገረ ስብከቱ ልማት የራሳቸውን ድርሻ እንዲወጡ አባታዊ መልእክት አስተላልፈዋል።
የኢትዮጵያ ምእመናን እንኳን ለእንደዚህ ያለው ለተቀደሰው ነገር በእውነቱ ዛሬም ቢሆን ምእመናኑ ናችሁ። የኢትዮጵያ ምእመናን ናቸው። እንግዲህ እግዚአብሔርን ማገልገል ብዙ ነገር አለ። በገንዘብ፣ በእውቀት፣ ባለው ሁሉ እና ዛሬ ምንም ኑሮው በእውነት አስቸጋሪ ከባድም ቢሆን ከቤተ ክርስቲያን በላይ ምንም ነገር ብንኖርም ባንኖርም ለቤተ ክርስቲያን ነው።
ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ የሰው ልጅ ሆይ ወደ ደቡብ አቅና በሚል ርዕስ ባደረጉት ንግግር በደቡብ ኦሞ ሀገረ ስብከት የሚከናወነው ልማት ሃይማኖታዊ ብቻ ሳይሆን ሀገራዊ መሆኑን ጠቅሰው ሁሉም ዜጋ የበኩሉን እንዲወጣ አሳስበዋል።
የሰው ልጅ ሆይ ወደ ደቡብ አቅና የሚለውን የሕዝቅኤል ትንቢትን መሪ አድርገው መጽሐፍ ቅዱሳዊ ጥቅሳቸውን አንግበው ሀገራቸው አቅጣጫቸው ሀገረ ስብከታቸው ወደ ደቡብ አቅጣጫ ስለሆነ ብፁዕ አባታችን አቡነ ፊልጶስ ከሰራተኞቻቸው ጋራ መጽሐፍ ቅዱሳዊውን ጥቅስ መሰረት አድርገው ታጥቀው ለስራ ተነስተዋል። በአካባቢው ካህናት ከነሱ ውስጥ ከነዚህ ብሔረሰብ ሐመሮች፣ ሌሎችም እዛ አካባቢ ከነዚህ ብሔረሰብ ዲያቆናት አሉ ለዲቁና የደረሱ፣ ወደፊት ግን ለክህነትም የሚደርሱ እስከ ጵጵስና ድረስ ሊመጡ የሚችሉ አገልጋዮችን ማፍራት ይኖርብናል። የታሰበው ለኦርቶዶክሳውያኑ ብቻ ሳይሆን ይህ መልእክት የሚተላለፈው ይሄ ደግሞ ለሰው ልጆች ሁሉ የሚተላለፍ ነውና የተጀመረው እጅግ የሚያስደስት ነው፣ ይበል የሚያሰኝ ነው። ይህ ቃል የሚሰማችሁ፣ ይህ መልእክት የሚደርሳችሁ ሁሉ እንግዲህ መጽሐፍ ቅዱሳዊውን ጥቅስ እንደተባለው የሰው ልጅ ሆይ ወደ ደቡብ አቅና እንደተባለው ይህን ቃል የምትሰሙ ሰዎች ደቡብ ምን ተገኘ እያላችሁ እገዛችሁን እርዳታችሁን እንድታደርጉ በዚሁ አጋጣሚ መልእክታችንን እናስተላልፋለን። እግዚአብሔር ይስጥልን፣ እናመሰግናለን።
ብፁዓን አበው ሊቃነ ጳጳሳቱ በተከፈተው አሐዱ በረከት የሞባይል መተግበሪያ የገንዘብ ድጋፍ አድርገዋል። ብፁዕ አቡነ ሩፋኤል የጋምቤላ፣ የአሶሳና የደቡብ ሱዳን እንዲሁም የመላው ወለጋ አህጉረ ስብከት ሊቀ ጳጳስ ከልዩ ልዩ በጎ አድራጊ አካላት ያሰባሰቡት የገንዘብና የቁሳቁስ እርዳታ ለአህጉረ ስብከታቸው ማከፋፈላቸው ተገለጸ። ዲያቆን መስፍን ገብረ ጻድቅ።
ብፁዕ አቡነ ሩፋኤል የምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ቄለም ወለጋ፣ ቤኒሻንጉል ጉሙዝ፣ ደቡብ ሱዳን፣ ምዕራብ ወለጋና ጋምቤላ አህጉረ ስብከት ሊቀ ጳጳስ ለሰባቱም አህጉረ ስብከታቸው የተለያዩ አልባሳት ወይም ልብሰ ተክህኖ፣ ንዋያተ ቅድሳት፣ ምንጣፍ፣ መጽሐፈ ቅዳሴ፣ መጽሐፍ ቅዱስ፣ ጧፍ፣ ዘቢብ፣ ሻማና የመሳሰሉትን 13 ሚሊዮን ብር የሚገመት ድጋፍ አድርገዋል። ድጋፉም የተደረገው በገጠር ለሚገኙ የተዘጉ አብያተ ክርስቲያናት ለማስከፈት እንደሚሆን ብፁዕነታቸው ገልጸዋል።
በዚህ አካባቢ የምታዩት ንዋየ ቅድሳት የአዲስ አበባ ምእመናንን በማስተባበር ለተዘጉ አብያተ ክርስቲያናት በመጀመሪያ ደረጃ በሆሮ ጉድሩ ወለጋ መንበረ ጵጵስና የለውም። ሀገረ ስብከቱ መንበረ ጵጵስና ስለሌለው ለዛ መንበረ ጵጵስና ማሰሪያ የሚሆን በገንዘብ የ2 ሚሊዮን ብር ድጋፍ እዛው ቦታ ድረስ ሄጄ መሰረት ድንጋይ በመጣል መንበረ ጵጵስና ለማሰራት፣ በሁለተኛ ደረጃ በሆሮ ጉድሩ ወለጋ የተዘጉ አብያተ ክርስቲያናት ለሚሆን ለአድባራቱ በገጠር ላለችዋ ቤተ ክርስቲያን ልብሰ ተክህኖ የግሪክ የ53 አብያተ ክርስቲያናትን በማሰፋት በማዘጋጀት፣ በሁለተኛ ደረጃ ለሰንበት ትምህርት ቤት ተማሪዎች እንደዚቹ ለ53 አብያተ ክርስቲያናት የሰንበት ተማሪዎች የሰንበት ትምህርት ቤት ልብስ በማዘጋጀት፣ በሶስተኛ ደረጃ በቁቤ መጽሐፍ የተተረጎመ መጽሐፍ ቅዱስንና በተጨማሪ የቅዳሴ መጻሕፍትን ለአድባራቱ ለገዳማቱ በሆሮ ጉድሩ ለሚገኙ 53 ቤተክርስቲያን በነፃ ለመስጠት።
በአህጉረ ስብከታቸው በቋንቋው እየተገለገለ እንደሆነ ብፁዕነታቸው ጨምሮ ገልጸዋል።
ለምሳሌ የወለጋ ሕዝብ በቋንቋው እንዲገለገል ነው። በኦሮምኛ ነው የምንሰብከው፣ በኦሮምኛ ነው የምንቀድሰው፣ በኦሮምኛ ነው የምንጽፈው፣ በኦሮምኛ ነው የምናገለግለው። ስለዚህ የወለጋ ሁሉንም በአካባቢው ሐዋርያው ቅዱስ ጳውሎስ በአካባቢው እንደሚያገለግለው ለማገልገል እንግዲህ ወደ አገልግሎታችንን ለማድረግ እየሄድን ነው።
አህጉረ ስብከቶቹም ይህንን የተደረገላቸውን ድጋፍና እርዳታ በአግባቡ እንዲጠቀሙበት አባታዊ መልእክታቸውንም አስተላልፈዋል።
በገጠሪቱ ቤተ ክርስቲያን ያሉት አገልጋዮቻችን በደሞዝም ይሁን ቤተ ክርስቲያኒቱ የተዘጋችውን በማስከፈት ልብሰ ተክህኖን፣ ዕጣኑን፣ ጧፉን ለነሱ እንልካለን። እነሱ ደግሞ ሰዓታቱን፣ ማህሌቱን፣ ኪዳኑን፣ ቅዳሴውን በማገልገል ቤተ ክርስቲያኑን የመጣችውን የቤተ ክርስቲያን የተሰጣቸውን ንዋየ ቅድሳት በአግባቡ እንዲጠቀሙበት አደራ ለማለት ነው። በሰው ሰው የሚላክም አይደለም። ራሴው ነው ገጠሪቷ ቤተክርስቲያን ሄጄ ምን እንደጎደላት ምን እንዳነሳት አይቼ የማሟላው። ይሄ ሁሉ ከሰው ይገኛል ብለን ሳይሆን ዋጋችን ከሰማይ ነው። ቤተክርስቲያናችን የጣለችብንን ኃላፊነት ለመወጣት ነው ወደዚህ ሄድ ነው እንጂ ወደ ቦታ ወደዛ አካባቢ ወደ ችግር ወዳለበት፣ መከራ ወዳለበት፣ ስደት ወዳለበት፣ ፈተና ወዳለበት ተላልፈን ይህን ነው ቅዱስ ሲኖዶስ የጣለብንን ኃላፊነት ለመወጣት ነው። በኢትዮጵያ ያሉት ምእመናን ለዚህ ነገር በጎ አድራጎት ያደረጉትን በቅዱስ ሲኖዶስ ስም በማመስገን በጸሎታቸው እንዲያስቡን እንዲረዱን እያሰብን እግዚአብሔር ሀገራችንንም ሕዝባችንንም ይባርክልን ይቀድስልን።
ሐምሌ 22 ቀን የሊቀ መላእክት ቅዱስ ዑራኤል በዓለ ንግሥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከብሮ ይውላል። ዕለቱን በተመለከተ መምህርት ኑሐሚን ዋቅጅራ ከሊቃውንት ጋር ቆይታ አድርጋለች።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ሐምሌ 22 ቀን ሊቀ መላእክት ቅዱስ ኡራኤል በመባረቅትና በነጎድጓድ ላይ የተሾመበትና ለዕዝራ ሱቱኤል የጥበብ ጽዋን ያጠጣበት ዕለት ነው። ኡራኤል ማለት ብርሃነ እግዚአብሔር ማለት ሲሆን ሊቀ መላእክት ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ መሆኑንም መጋቤ ምስጢር ፍሬ ስብሐት ዱባለ ገልጸዋል።
ስልጣናት በተባሉት ላይ የተሾመው ደግሞ ሱራኤል ይለዋል፣ ሱሪያል ይለዋል። ሱራኤል ሱሪያል ማለት ዘውእቱ ሱሪያል የሚለው ኡራኤል ነው። ኡራኤል ነው። በስልጣናት ላይ የተሾመ ቅዱስ ኡራኤል ነው። የዲያቆናት አምሳል ናቸው ይላል። እነዚህ የሚኖሩት በራማ ላይ፣ ራማ በተባለ በሁለተኛው ሰማይ ላይ ነው የሚኖሩ። እነዚህ ቅዱስ ኡራኤል በስልጣናት ላይ የተሾመ አራተኛው ሊቀ መላእክት ነው። ሊቀ መላእክት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ነው ማለት ነው።
ሊቀ መላእክት ቅዱስ ኡራኤል ለቅዳሴ እግዚአብሔርን ለማመስገን እንዲሁም ከሰው ወደ እግዚአብሔር ለአዕርጎ ጸሎት የተሾመና በመባረቅትና በነጎድጓድ ላይ የተሾመ መልአክ መሆኑንም አብራርተው ገልጸዋል።
ለቅዳሴ እግዚአብሔር ለማመስገን፣ ለተልእኮ ከእግዚአብሔር ወደ ሰው ለምሕረት፣ ለይቅርታ፣ ለተራዳኢነት፣ ለመጠበቅ የሚላኩ፣ ከሰው ወደ እግዚአብሔር ደግሞ ለአይርጎ ጸሎት፣ ለአይርጎ መስዋዕት፣ መስዋዕትን፣ ጸሎትን፣ ምስጋናን ይህንን ለማሳረግ የሚላኩ ቅዱሳን መላእክት ስማቸው ይህ ነው ይልና ኡርኤል ኡራኤል አሃዱ እመላእክት ቅዱሳን፣ ከከበሩ ከመላእክት አንዱ ኡራኤል ነው። ኡራኤል ማለት ብርሃነ እግዚአብሔር ማለት ነው ብለው ተርጉመውታል። የስሙ ትርጉም ብርሃነ እግዚአብሔር፣ የእግዚአብሔር ብርሃን ማለት ነው። ኡር ብርሃን፣ ኤል አምላክ ማለት ነው እና ኡራኤል የእግዚአብሔር ብርሃን ማለት ነው። እስመ ዘረአም ወዘረአድ ይለዋል። በመብረቅና በነጎድጓድ ላይ የተሾመ ነው። በመብረቅና በመነጎድጓድ ላይ የተሾመ መልአክ ነው ማለት ነው።
በመጨረሻም ሊቀ መላእክት ቅዱስ ኡራኤል እመቤታችን ቅድስት ድንግል ማርያም በስደት በነበረችበት ወቅት ይመራት የነበረና ለነቢዩ ሄኖክ፣ ለእዝራ ሱቱኤል፣ ለአባ ጊዮርጊስ ዘጋስጫና ለሌሎችም የጥበብና የእውቀት ጽዋን ያጠጣ ተራዳኢ መልአክ መሆኑንም አብራርተው ገልጸዋል።
ቅዱስ ኡራኤል መልአኩ ነቢዩ ሄኖክ ደጋግሞ አንስቶታል። ብዙ ነገሮች እንደመራው እንዳሳየው ኡራኤል መልአክ ከመላእክት አንዱ የሚመራኝ መልአክ እንዲህ አለኝ እንዲህ አለኝ እያለ ያሳየውን ራእይ ሁሉ ጽፏል። ከዚያም ሁሉ ዕዝራ ሱቱኤል የተባለው ነቢይ ስለ እስራኤል መማረክ፣ ስለ እስራኤል መከራና ምርኮ፣ ስለሚደርስባቸው መከራ እያዘነ እያዘነ በገዳመ አርፋክስ እያዘነ በነበረበት ጊዜ በዚያ ሲያዝን ቅዱስ ኡራኤል ነበር እየመጣ የሚያጽናናው። እየመጣ እየመጣ እንዲያው ከፍጥረተ ዓለም እስከ ተፍጻሜተ ዓለም ያሉ ብዙ ራእዮችን ነግሮታል። በጣም ብዙ ነገሮችን አሳይቶታል፣ ነግሮታል። እና 7 ቀን በዚሁ ግብር በጾም በጸሎቱ ነህ ጠብቀኝ እገልጽልሃለሁ ይላል፣ ይጠብቃል። ቅዱስ ሱቱኤል ዕዝራ ሱቱኤል ምዕራፍ 2 ላይ ጀምሮ እንደው ብዙ ቃላቶች ተጽፈው እናገኛለን። እና በፊት ሞገስን ካገኘው ይህን ንገረኝ፣ ይህን ንገረኝ፣ ይህን ንገረኝ እያለ ይለዋል። የሚጠይቀውን ሁሉ አሁን ዛሬ ዘርዝረን የማንዘልቀው ብዙ ሰፋ ያለ ነገሮች ነግሮታል። በመጨረሻ ላይ ነገሩ አልካተትለት ቢል ይህን ጠጣ አለው። ተቀብዬ ወሶበ ሰተይክዎ መልአ ልቤ ጥበበ ወምክረ፣ ጠይቆ ጠይቆ አልሟላለት ብሎ የነበረው ያንን የብርሃን ጽዋ በጋታው ጊዜ ኡራኤል መልአክ ማለት ብርሃነ እግዚአብሔር ማለት ብርሃነ እግዚአብሔር እውቀት ጥበብ ማለት ነው። እና እውቀት ጥበብ ተገልጾለት መልአ ልቤ ጥበበ ወምክረ፣ በውስጤ ጥበብና ማስተዋልን ተመላ የልቦና ይላል። ወከብደ ዲበ እንግዳ የልቡና፣ በልቦና ላይም ማስተዋል ነገሰ ይላል። እና ቅዱስ ዑራኤል ብዙ ነገሮችን የተላላከ፣ ይልቁንም ለሱባኤ ሆነው ለሚጠይቁ ሁሉ እውቀትን የገለጸ ነው። በሀገራችንም ለአባ ጊዮርጊስ ዘጋስጫ በሱባኤ በነበሩበት ጊዜ ጽዋዐ ልቡና ለዕዝራ የሰጠውን ስጠው ብላ እመቤታችን አዘው እዞ መጥቶ ሰጥቶት ያው ይህን ምስጢረ ሰማይ ወምድር ሰዓታት በየጊዜያቱ፣ ሰዓታት ዘመዓልት በመዓልት፣ ሰዓታት ዘሌሊት በሌሊት ቅድስት ቤተ ክርስቲያን የምትገለገልበትን ይህን ሁሉ ደርሷል። እመቤታችን የምትመሰገንበት አርጋኖን የሚባል እንደገና ልዩ ልዩ ምስጢርን የያዘ ብዙ ምስጢራትን ያዘሉ ነገሮችን እንዚራ ስብሐት የሚባል እመቤታችን ብዙ ነገር እመቤታችን አመስግኗታል። ይህንን ጥበብ የገለጸ በእመቤታችን አማላጅነት በእሱ ተራዳይነት አባ ጊዮርጊስ ዘጋስጫም ይህን ሁሉ ጥበብ ያገኙ ከቅዱስ ዑራኤል ነውና ብዙ የተራዳቸው ብዙዎች ናቸው። እና እመቤታችን በስደቷ ጊዜም እየመራ እየመራ ወደ ሀገራችን ድረስ ከግብፅ በረሃ እስከ ሀገራችን ድረስ የተራዳ የመራት መልአክ እንደሆነ በድርሳኑ በሰፊው ተጽፏል። በነገረ ማርያምና በተአምረ ማርያም በሰፊው ተጽፎ ይገኛልና ተራዳኢ መልአክ ነው፣ ፈጣን መልአክ ነው።
ሐምሌ 22 ቀን ሰማዕቱ ቅዱስ አቡነ ጴጥሮስ ሰማዕትነት የተቀበሉበት ዕለት ተከብሮ ይውላል። ዘንድሮ ቅዱስነታቸው የተሰዉበት 88ኛ ዓመት እንደሆነ ተገልጿል። መምህር ጌታቸው በቀለ።
የ20ኛው ክፍለ ዘመን ሰማዕት የሆኑት ብፁዕ አቡነ ጴጥሮስ ሐምሌ 22 ቀን 1928 ዓ.ም ለሀገራቸውና ለቤተ ክርስቲያናቸው ሲሉ ሰማዕት ሆነዋል። ዘንድሮ ሐምሌ 22 ቀን 2016 ዓ.ም የሰማዕቱን 88ኛ ዓመት እናዘክራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጀመሪያ ጊዜ ከራሷ ልጆች አምስት ኢትዮጵያውያን መነኮሳትን እስክንድሪያ ወይም ግብፅ ድረስ ልካ በ1921 ዓ.ም ከተሾሙት አምስት ኢትዮጵያውያን ጳጳሳት አንዱ ሰማዕቱ ብፁዕ አቡነ ጴጥሮስ ናቸው። አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ ሐምሌ 22 ቀን ሰማዕትነትን ተቀብለዋል። ሐምሌ 22 ቀን የ20ኛው ክፍለ ዘመን ታላቅ ሰማዕት የሆኑት ብፁዕ አቡነ ጴጥሮስ በ1875 ዓ.ም በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። ብፁዕ አባታችን የጵጵስና ስማቸውን ከማግኘታቸው በፊትም መምህር ኃይለ ማርያም ይባሉ ነበር። በልጅነታቸው ወላጆቻቸው ወደ ደብረ ሊባኖስ ገዳም በመውሰድ በሃይማኖትና በምግባር ተኮትኩተው እንዲያድጉ አድርገዋቸዋል። የቤተ ክርስቲያን ስርዓተ ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሚያስገርም ፍጥነት ከተማሩ በኋላ ወደ ቅኔው አውድማ ጎጃም በመሄድ በዋሸራ የቅኔ ትምህርታቸውን ፈጽመው መምህር ሆነዋል። የዜማውንም ትምህርት ወደ ጎንደር ሄደው ተምረዋል። በመቀጠልም በቦሩ ሜዳ ላይ ወንበር ዘርግተው የመጽሐፍትን ምስጢር ይመግቡ ወደነበሩት ወደ ሊቁ አካለ ወልድ ዘንድ በመሄድም ዋና ዋናዎቹን የመጽሐፍ ትርጓሜ ማለትም ብሉያትን፣ ሐዲሳትና ሊቃውንትን በሚገባ አሂደዋል። ከዚህ በኋላ በ1900 ዓ.ም ወሎ አማራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመታት ቅኔንና መጽሐፍትን አስተማሩ። በ1910 ዓ.ም ወደ ደብረ ሊባኖስ መጥተው ሥርዓተ ምንኩስናን ፈጸሙ። ከዚያም በመምህርነት ተሹመው ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመታት ካስተማሩ በኋላ በ1906 ዓ.ም እንደገና በዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህርነት ተሹመው ለ3 ዓመታት አገልግለዋል። በ1919 ዓ.ም ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግሥት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባት ሆኑ። ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ ስትሾም ብፁዕ አቡነ ጴጥሮስ ግንቦት 18 ቀን 1921 ዓ.ም ጵጵስና ተሾሙ። ከዚያም በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው መንዝና ወሎ ሀገረ ስብከት ተሾሙ። ብፁዕ አባታችን ቅድስት ቤተ ክርስቲያናችንና ቅድስት ሀገራችን በጸሎታቸው ሕዝቡን በትምህርታቸው እየጠበቁ በተጋድሎ እየኖሩ ሳለ የኢጣሊያ ፋሽስት 1928 ዓ.ም በኢትዮጵያ ላይ የግፍ ጦርነት አውጆ ሕዝቡን በግፍ ይገድል፣ ቤተ ክርስቲያንንም ያቃጥል ጀመር። በየገዳማቱ እጅግ በርካታ ካህናትና መነኮሳት ተገደሉ። ብርቅዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶች ተዘረፉ። አቡነ ጴጥሮስም ይህንን ግፍ በማየታቸው ከሀገራችን አርበኞች ጋር በመሆን በጸሎታቸው ሊዋጉ ተነሱ። ብፁዕነታቸው ቀዳማዊ ኃይለ ሥላሴን ተከትለው ወደ ሰሜን ጦር ግንባር ማይጨው ዘምተዋል። ፋሽስቱ በማይጨው በመርዝ የተደገፈ ጦርነት ከማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተንም ከንጉሡ ነገሥቱ ጋር ወደ አዲስ አበባ የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስ ሄደው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሰላሌ አርበኞች በሚገባ አስተምረዋል። ጠላት በመላው ከተማ ያሰማራቸው ባንዳዎች ብፁዕነታቸውን እንዳሰቡት ሊያንቀሳቅሷቸው አልቻሉም። በመሆኑም ብፁዕ አባታችን የሀገሬን ሕዝብ ለጠላት እንዳይገዛ በአደባባይ አውግዤ ጠላትን ረግሜ በሰማዕትነት ባልፍ ይሻለኛል ብለው ራሳቸውን ለጠላት አሳልፈው ለመስጠት ወሰኑና የፋሽስት ኢጣሊያን እንደራሴ ለሆነው ራስ ኃይሉ ሄደው እጃቸውን ሰጡ። እርሱም ብፁዕ አባታችን ወስዶ ለግራዚያኒ ሐምሌ 22 ቀን 1928 ዓ.ም አሳልፎ ሰጣቸው። ብፁዕ አቡነ ጴጥሮስ በፈቃዳቸው እጃቸውን አሳልፈው ከሰጡበት ጊዜ ጀምሮ የጥይት እሩምታ በሰማዕትነት እስካለፉበት ጊዜ ድረስ የነበረውን ሂደት ኮሪየር ዴሌ ሴራ የተባለው ጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ፖጃሌ የተባለው ጋዜጠኛ እንደ ኤውሮፓውያን አቆጣጠር ሰኔ 15 ቀን 1936 ዓ.ም በአዲስ አበባ በነበረ ጊዜ በአቡነ ጴጥሮስ ላይ የተሰጠውን ፍርድና የተፈጸመውን የግፍ ግድያ ባየውና በተመለከተ መንገድ እንደሚከተለው ጽፎ ነበር። የአቡነ ጴጥሮስ መልካቸውና ተክለ ቁመናቸው እንዲህ በማለት ይገልጸዋል። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትህትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብስ በጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድ የተሰየሙት ዳኞች ሶስት ሲሆኑ እነዚህም ጣሊያኖችና ጦር ሹማምንቶች ናቸው። መካከለኛው ዳኛ ኮሎኔል ነበር። የቀረበባቸው ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችንም እንዲያምፁ አድርጓል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነቱ ባለስልጣናት ሊቀ ጳጳሱ አቡነ ቄርሎስም የጣሊያን መንግስት ገዥነት አምነው አሜን ብለው ሊቀበሉ እርሶም ለምን አመፁ ለምቻውን አፈንጋጩን ሲል ጠየቃቸው። ብፁዕ አቡነ ጴጥሮስም በቆራጥነት የሚከተለው መለሱ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ስለ ኢትዮጵያ የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረው እናገራለሁ። እኔን ለመግደል እንደወሰናችሁ ያውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮችን አትንኩ አሉ። ይህንን ብለው በጥይት ተደብድበው ሲገደሉ እንዲመለከት ተጋብዞ ለተሰበሰበው ሕዝብ የሚከተለውን ሕያው መልእክት አስተላለፉ። አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያን ለማቃጠል፣ ሕዝበ ክርስቲያን ለመግደል፣ ሃይማኖትን ለማጥፋት የመጣ ነው እንጂ በጎ ለመስራት ስላልመጣ ለዚህ ግፈኛ አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነፃነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬትም ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን ብለው አወገዙ። የፋሽስት ኢጣሊያ ወራሪ ኃይል ሐምሌ 22 ቀን 1928 ዓ.ም ሰማዕቱን አቡነ ጴጥሮስን ገድሎ አስከሬናቸውን አደባባይ ጥሎ ከዋለ በኋላ ቀብራቸውም በምስጢር መፈጸሙን አንዳንዶች ይናገራሉ። ሰማያዊ ክብርን የሚያስገኝ አኩሪ ገድል በመፈጸም የቤተ ክርስቲያን ታላቅ አለኝታ አባት መሪ የሆኑት የዘመናችን ታላቅ ሰማዕት ብፁዕ አቡነ ጴጥሮስ ትውልድ ሊያስባቸውና ሊዘክራቸው ይገባል። ቅዱስ ሲኖዶስ ጥቅምት 12 ቀን 1998 ዓ.ም እኚህን ሰማዕት አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ ተብሎ እንዲጠሩ ወስኗል። በስማቸውም ቤተ መቅደስ እንዲታነጽ ፈቅዶ በመጽሐፍ ቅዱስ ትእዛዝ መሰረት ቅድስት ቤተ ክርስቲያናችን ጻድቁ በተወለዱበት ስፍራ መታሰቢያ አቁማላቸዋለች። ጠላት ድል ተደርጎ ሀገራችን ነፃነቷን ከተቀዳጀች በኋላ የሰማዕቱ ብፁዕ አቡነ ጴጥሮስ አኩሪ ታሪክ ትውልድ ሲዘክራቸው እንዲኖር መታሰቢያ የሆናቸው ዘንድ በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት አሳሳቢነት ሐምሌ 16 ቀን 1938 ዓ.ም በአዲስ አበባ መሃል ከተማ ላይ ሐውልት ቆሞላቸዋል።
በተያያዘ ዜና ብፁዕ አቡነ ጎርጎርዮስ ካልዕ በመኪና አደጋ ከዚህ ዓለም ድካም ያረፉት ሐምሌ 22 ቀን 1982 ዓ.ም ነበር። የብፁዕነታቸው መታሰቢያ በዓል በሕፃናት አምባና በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ተከብሮ መዋሉ ተገልጿል። እሌኒ ክፍሌ።
ሐምሌ 22 ቀን 1982 ዓ.ም በመኪና አደጋ ሕይወታቸውን ያጡት ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ አያሌ ስራዎችን ለሀገርና ለቤተ ክርስቲያን አበርክተዋል። ብፁዕነታቸው በሰሯቸው ስራዎችና በጻፏቸው መጽሐፍቶች በበርካቶች ልብ ውስጥ ዛሬም ድረስ ሕያው ሆነው ዘልቀዋል። የኢትዮጵያ ቤተ ክርስቲያን ታሪክና የቤተ ክርስቲያን ታሪክ በዓለም መድረክ ከመጽሐፎቻቸው ግንባር ቀደሞቹ ናቸው። በስብከት ዘዴያቸውም ቢሆን ብፁዕነታቸው ተጠቃሽ ናቸው። ታዲያ በአንድ ወቅት ሰው የተመኘውን ከሰራ የሚጠብቀው ሞቱን ነው ያሉት ብፁዕነታቸው ሐምሌ 22 ቀን 1982 ዓ.ም ለአገልግሎት ወደ መቂ በሚያቀኑበት ጊዜ በድንገተኛ የመኪና አደጋ ሕይወታቸው አልፏል። እነሆ 34 ዓመት ሆነ። ባለረፍታቸው በገዳማቸው በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም በየዓመቱ የሚታሰብ ሲሆን በዘንድሮ ዓመትም የብፁዕነታቸው በዓለ ዕረፍት ታስቦ ውሏል። ይህንን አስመልክቶ መጋቢ ብሉይ አባ አትናቴዎስ የገዳሙ መንፈሳዊ ኮሌጅ የብሉይ ኪዳን መምህር በስልክ አድርሰውናል።
ወደ መንፈሳዊ አገልግሎት እየሄዱ ሳለ ነው ያረፉት። ከዝዋይ ወደ መቂ ከተማ ክርስቲያኖችን ለማቆረብ እየተጓዙ ሳለ መኪና አደጋ ደርሶባቸው ነው ያለፉት። ሐምሌ 22 እሁድ ቀን ነው ያረፉት። ብፁዕነታቸው በጣም አንጋፋ አባት፣ ታላቅ የቤተ ክርስቲያን አይናማ አባት ነበሩ። በተለይ በዝዋይ ገዳም ብዙ ደቀ መዛሙርትን አፍርተዋል። ከዝዋይ ብዙ ብፁዓን አበው ሊቃነ ጳጳሳት፣ ብዙ መምህራነ ወንጌል እንዲወጡ እግዚአብሔር ተጠቅሞባቸዋል፣ ምክንያት ሆነዋል።
እረፍታቸው በመንፈሳዊ አገልግሎት ላይ ሳለ መሆኑን የገለጹት መጋቢ ብሉይ በወጣቶች ላይ የብፁዕነታቸው ስራ ከፍተኛ መሆኑንም ጠቁመዋል።
ብዙ ወጣቶችን ሰብስበውም ለመንፈሳዊ አገልግሎት በማሰማራት የሚታወቁ አባት ናቸው። እንግዲህ የቤተ ክርስቲያን አባቶች መንፈሳዊ ተልዕኳቸውን እየፈጸሙ ሳለ ነው የሚጠሩት። ልክ እንደነ ጳውሎስ እና እንደነ ቅዱስ ጴጥሮስ እረፍታቸው በመንፈሳዊ አገልግሎት ላይ ነው የሆነው።
በዓሉም በማህሌትና በተለያየ መንፈሳዊ ስነ ስርዓት እየተከበረ ይገኛል ያሉት መጋቢ ብሉይ ይህም በገዳሙ ታሪክ ለ34 ዓመታት ሳይቋረጥ መከወኑን ነው የገለጹት።
ይህንን በዓል ምክንያት በማድረግ በየዓመቱ በታላቁ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የስራ አመራር መንፈሳዊ ኮሌጅ በልዩ መንፈሳዊ ስነ ስርዓት ይከበራል። ማህሌት ተቆሞ ቅዳሴ ተቀድሶ አጠቃላይ ገዳማውያኑ በልዩ መንፈሳዊ ስነ ስርዓት የሚያከብሩት በዓል ነው። ለ34 ዓመታት ሳይቋረጥ እየተከበረ ይገኛል።
በብፁዕነታቸው ተጠምቀውና ተምረው ያደጉ የሕፃናት አምባ ፍሬዎችም የብፁዕነታቸውን 34ኛ ዓመት የመታሰቢያ በዓል በመንበረ ጸባዖት ቅድስት ሥላሴ ካቴድራልም አክብረዋል ብለውናል።
ከዚህ ጋር ተያይዞ እንግዲህ ብፁዕነታቸው በሕፃናት አምባ በወቅቱ የነበሩ እንግዲህ በመንግስት ይሰለጥኑ የነበሩ ሕፃናት ብፁዕነታቸው ተረክበው ሕፃናቱን አጥምቀው አቁርበው ለመንፈሳዊ አገልግሎት እንዲሰለፉ ያደረጓቸው ሕፃናት አሉ። ማህበረ ጎርጎርዮስ ዘሕፃናት አምባ የሚል ማህበርን መስርተው እነሱም በዓላቸውን እያከበሩ ይገኛሉ። እነሱ በትናንትናው ዕለት እሁድ ስለነበረ በትናንትናው ዕለት በዓላቸውን በቅድስት ሥላሴ ካቴድራል አክብረዋል።
መርሃ ግብሩ በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር ኮሌጅ የበላይ ጠባቂ ሊቀ ጳጳስ መመሪያ ሰጭነት ገዳሙ ከመንፈሳዊ አገልግሎቱ በተጨማሪ በአትክልትና በዛፍ ተከላም ዕለቱን ሲያስቡት መዋላቸውን ነው የገለጹልን።
ብዙ ጊዜ እንግዲህ ብፁዕነታቸው በቦታው ልማት በማልማት ችግኞችን በመትከል የተለያዩ ፍራፍሬዎችን ተክለው ገዳሙ ራስ አገዝ ልማት እንዲያለማ በማድረግ የሚታወቁ አባት ናቸው። ታዲያ በገዳማችን የሚከበረው አንደኛ በማህሌት ነው። ሁለተኛ ደግሞ ችግኝ በመትከል ገዳማውያኑ ችግኝ በመትከል የገዳሙን ልማት በማልማት ነው የሚከበረው ማለት ነው።
በመጨረሻም የብፁዕነታቸው የበረከታቸው ተካፋይ እንድንሆን የአባቶቻችንን ፈለግ እየተከተልን በእምነት እየመሰልናቸው መሆን አለበት ሲሉ መጋቢ ብሉይ የመጨረሻ ሀሳባቸውን አጠቃለዋል።
የብፁዕነታቸው መካነ መቃብርም በዝዋይ ገዳም ይገኛል። እንግዲህ መካነ መቃብራቸውን እያጠንን በረከታቸውን እየጠበቅን እንገኛለንና የአሁኑ ትውልድ እንግዲህ አሰራ አበውን ሊከተል ይገባል። የአባቶችን በረከት ለመቀበል ካስፈለገ አባቶች የሚገኙበትን ቦታ እየሄደ በረከት እንዲቀበል መልእክት ለማስተላለፍ ፈልጋለሁ። የአባቶቻችን በረከት አይለየን።
በፓሪስ የተካሄደው የኦሎምፒክ መክፈቻ ስነ ስርዓት ላይ የተተገበሩ አንዳንድ ክንዋኔዎች የክርስትና እምነት ተከታዮችን ማስቆጣቱ ተነገረ። መምህር ጌታቸው በቀለ እንደሚከተለው ያቀርበዋል።
በፈረንሳይ ፓሪስ ከተማ እየተካሄደ የሚገኘው ፓሪስ 2024 የኦሎምፒክ የመክፈቻ ስነ ስርዓት ላይ በክርስትና እምነት ላይ የሰሩት የሚያፌዙ ፕሮግራሞች መላው የክርስትና እምነት ተከታዮችን አስቆጥተዋል። የግብፅ ኦርቶዶክስ ቤተ ክርስቲያን አባቶችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ብፁዓን ሊቃነ ጳጳሳት የተፈጸመው ድርጊት የክርስትናን ጥላቻ የሚያሳይ እና ፍጹም ተቀባይነት የሌለው መሆኑን ገልጸዋል። አርብ የተጀመረው የፓሪስ 2024 የበጋ ኦሎምፒክ የመክፈቻ ትርኢት ላይ የታየው ኢሞራላዊ ድርጊት መላው ዓለም የሚገኘው የክርስቲያን ማህበረሰብ ስነ ልቦና የጎዳና የሃይማኖትን የመከበር መብት የሚጋፋ እንደሆነ ገልጸዋል። ዓለም አቀፍ ማህበረሰብም ይህን ድርጊት ሊያወግዝ እንደሚገባና መላው ሕዝበ ክርስቲያኑን ይቅርታ መጠየቅ እንዳለበትም አስረድተዋል።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸም። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎቹ ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።